የአማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u kun.
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናል ተከታዮች፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘውላችሁ። እንግዲህ የዛሬውን ቪዲዮ እንዳያችሁት ትልቁን ማህበራዊ ሚዲያ ያነቃነቀው የምክር ቤት አባል የሆነው አቶ ሃንጋሳ ኢብራሂም እንግዲህ ሚስጥራቸውን በአደባባይ ፍንድት አድርጎባቸዋል። እንግዲህ የኦሮሚያ ክልላዊ መንግስትና ፕሬዝዳንቶች፣ ባለስልጣናቶች በኦሮሚያ ውስጥ የሚገኙ በሙሉ ለወለጋ ነዋሪዎች በሙሉ ተጨፍጫፊዎች እንዲሁም ለአማራ ሕዝብ በማንነቱ ለሚጨፈጨፈው የኦሮሚያ ክልላዊ መንግስት በአንድም በሌላ መንገድ ተጠቃሽና እንዲሁም ተጠያቂ ነው። ዜጎች በሀገራቸው ላይ ጥገኛ ሆነው ሲኖሩ፣ በሀገራቸው ላይ ስደተኛ ሆነው ሲኖሩ፣ በሀገራቸው ላይ ሲፈናቀሉ፣ በሀገራቸው ላይ እንደ ከብት ሲታረዱ ይህ የሚያም ነገር ነው። ሁላችንም ስሜቱ አሞን አልፏል። ለ4 ዓመታት የቆየው ጭፍጨፋ እንግዲህ አንድ ሁለት አይባልም። ይህ ጭፍጨፋ ማቆም የሚችለው ትልቁን የብልጽግና አባላቶች ወይም ባለስልጣናቶች ይሄ ነገር ካልተፈረካከሰ በስተቀር ነገም ተነገወዲያም በወለጋ ውስጥና እንዲሁም በኦሮሚያ ክልል ውስጥ የሚገኙ የአማራ ተወላጆች ሟች እንደሆኑ ነው አሁንም እየተናገረ ያለው። ይህ በመንግስት የተዋቀረ ቡድን ራሱን እንግዲህ እንደ ሸኔ፣ ሁለተኛው ሸኔ ብሎ ያቋቋመው ማለት ነው። የነ ሽመልስ አብዲሳ እንዲሁም ባለስልጣኖቹ እንዳለ የሚመለከታቸው እዛ ኦሮሚያ ክልል ላይ ያሉት ስልጣን ያላችሁ ሰዎች እንግዲህ የሰው ልጅ ወዶ ፈቅዶ ባላመጣው በማንነቱ ሲገፋ፣ ሲገደል፣ ሲታረድ፣ ሲፈናቀል ሰው በኢትዮጵያ ምድር ለመጀመሪያ ጊዜ ነው። እኔ እንግዲህ መሪ ሲሞት አይቻለሁ፣ መሪ ሲቀየር አይቻለሁ፣ በእድሜ ማለት ነው። ግን እኔ በእድሜ እንዲህ ሲሞት አላየውኝም። በ TPLF ምናምን ለሚባለው እንዲህ አላየውም። በ TPLF ዘመን ነው እኔም የተወለድኩት። እንግዲህ TPLF ላይ ወይ የሆነ ጉዳይ ካለ ለጥያቄ ትፈለጋለህ ተብሎ ነው አንድ ሰው ከቤት ውስጥ ተወስዶ ወይ ሊገሉት ይችላሉ ወይም እንደዛ ነገር ነበር። ነገር ግን አሁን ግን በይፋ ልክ ጅምላ ጭፍጨፋ እንደተባለ እንደዛ ነው። ጅምላ ጭፍጨፋ በአንድ ብሔረሰብ ላይ፣ በአማራ ብሔረሰብ ላይ ይህ መደረጉ እነዚህ ዜጎች ስደተኞች ናቸው? ምንድን ናቸው? ኦሮሚያ ክልል ውስጥ መኖር ካልቻሉ የአማራ ፕሬዚዳንት ምን ትሰራለህ? ዜጎችህን ዜጋህ እንግዲህ አማራ ተወላጅ ሆነ ፕሬዚዳንት ሆነ አንተም ተባባሪ እንደሆንክ ነው እዚህ ጋር የማስበው። እንግዲህ ተወላጆችህን፣ የአማራ ተወላጆችን ወደ ሀገራቸው መልሰህ ብታኖራቸው ነው የምልህ። ምክንያቱም ሰው ገና ለሚሞተው ነው እኛ የምናስበው። የሞቱትማ እንዴ ተሰናብተዋል። እንግዲህ አለምነህ ዋሴ ጠቀስ አድርጎ እንዳለፈው በርዕሱ ላይ እኔ ለሚሞቱት ሳይሆኑ ገና እንሞታለን ብለው በስጋትና በፍርሃት ራሳቸውን እየጠበቁ ላሉት ነው ስጋቴ ብሏልና ይህ ነገር እውነት ነው። ነገም ተነገ ወዲያም ወደፊትም ይቀጥላል ማለት ነው። ይህ ነገር ቦታውን ፈር ካልያዘ በስተቀር የአማራ ሞት በኦሮሚያ ክልል አሁንም ወደፊትም ይቀጥላል ማለት ነው። ምክንያቱም እነዚህ ባለስልጣኖች እንግዲህ በአንድ ትልቅዬ አጀንዳቸው አድርገው የሰበረንን እንሰብራለን በሚል አቶ ሽመልስ ኢብሳ ተናግሮ ነበር። ነገር ግን በተግባር ሲያደርጉት ነበረ። ትላንት ከትላንት ወዲያ አንድም የኦሮሚያ ባለስልጣኖች የሀዘን መግለጫ አላወጡም።
ደግ አደረግን እሰይ አደረግን ማለት ነው ማለት ነው። ዝም ማለት ራሱ የወንጀሉ ተባባሪ እንደሆኑ ነው እኔ የምቆጥረው። እንግዲህ ሜሉ ፖለቲከኛ ሆነሻል ወይ ነሽ ወይ ምናምን ልትሉ ትችላላችሁ። ፖለቲከኛ መሆን አያስፈልግም። ስለ ሰው መፈናቀል፣ ስለ ሰው መሞት፣ ስለ ዜጋክ መፈናቀል ፖለቲከኛ አያስብልም ካላችሁም የራሳችሁ ጉዳይ፣ ባናታችሁ ተተከሉ። ምክንያቱም እኔ የዛ ብሔረሰብ ተወላጅ መሆን የለብኝም። በቃ አንድ ሰው ሲሞት ወይ አንድ ሰው ሲፈናቀል፣ እንግዲህ አንድ ሰው እንግዲህ ከሆነ አካባቢ መጥቶ የሆነ አካባቢ ላይ ሲሄድ የሆነ አካባቢ ዜጋ ልጅ ነው፣ ሰው ልጅ ነው ይባላል። ከዛ አካባቢ ተነስቶ ሌላ አካባቢ ሲሄድ ደግሞ ከዚህ አካባቢ ነው የመጣው ብሎ ማለፍ ብሎ ሲሄድ ከየት መጣ? ከአማራው ክልል መጣ ይባላል። ኢትዮጵያን ለቆ ሲሄድ ወደ አፍሪካ ሲሄድ ደግሞ አስቡት፣ ከኢትዮጵያዊ ሆኖ ነው የሄደው። ከአፍሪካ ደግሞ ወደ ኤሮፕ ወደ ተለያዩ ሀገሮች ሲሄዱ ጥቁር ነው፣ ጥቁር ነው። በቃ ኢትዮጵያዊ ጥቁር ነው። እኔ እኮ ምን አድርጉ ነው የምትሏችሁ? እኚህን ሰዎች ምን አጠፉ? ይሄ ባሉሽ አሉሽ በተደረገ ነገር ተደረገ እያላችሁ የጥላቻ ነገር ተሞልታችሁ ህዝቡን፣ ዜጋውን፣ ገበሬውን ባታሰቃዩት፣ ባትገሉት። ህጻናት እየተገደሉ ያሉት በማንነታቸው መሰለኝ አማራ ስለሆኑ እንጂ ጥፋት ያጠፋ ቢሆንማ አራስ ሆድ ውስጥ ያለ ምን አጠፋ? የ15 ቀን ህፃን ምን አጠፋ? የአንድ ወር ህፃን ምን አጠፋ? ምንም አላጠፋም። ዘር ማጥፋት ነው። ዘር ተኮር ጭፍጨፋ ስለሆነ ብቻ ነው ይሄንን የምታደርጉት። ምድር እንኳን መሯት ደም አለቀሰች። እንግዲህ እግዚአብሔር በቃችሁ ይበላችሁ። ከእናንተ ጋር ለመኖሩ ራሱ በጣም ከባድ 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 ነው እንደዚህ አይነት ነገር የእውነት እኔ አላቅም። ይሄ ማህበረሰብ የማናውቀው ማህበረሰብ ነው የሆነብኝ። ምክንያቱም እንዲህ አብራችሁ በልታችሁ ጠጥታችሁ ነገ ለእንደዚህ አይነት ነገር ሲፈለግ ይህ ያማል በጣም። እንግዲህ የመንግስት እጅ ኖሮበት፣ የባለስልጣን እጅ ኖሮበት እነዚህ ምስኪኖች ሲጨፈጨፉ ምን ባጠፉ፣ ምን ባደረጉ? የእናንተ ፖለቲካን ባናታችሁ ተዘቅዘቁ። ግን ሰዎቹን እኛ አንፈልጋችሁም ከክልላችሁ ውጡ ማለት እኮ ቀላል ነገር ነው። በመኪና ጭናችሁ ውሰዷቸው። ክልል አላቸው። ከአማራ ክልል ሊምጡት ወደ አማራ ክልል ውሰዷቸው። ነገር ግን እነዚህ ሰዎች በደህና በጤና መጥተው አፈር ውስጥ እንዲህ እንደ እንትን እንደሚታረድ ከብት እያረዳችኋቸው ወይ ስጋቸውን ዘልዝላችሁ ትበላላችሁ ወይንስ የሰው ደም ጥሩ ነው ተብላችኋል፣ ደም እየቀዳችሁ ትጠጣላችሁ? ያና ያ ብቻ ነው ንግግሩ። በቃ እውነት ሁላችሁም ተሞልታችሁ ያደጋችሁት የኖራችሁት ማለት ይቻላል ስለ ዘረኝነት ነው። በቃ አሁን ያለው ነገር ይከብዳል። በቃ ተማን ጋር እንደሚኖር ራሱ ማለት ነው። እኔ በበኩሌ ያሰጋኛል። እግዚኦ ማረነ ክርስቶስ።